ሰላም ጤና ይስጥልኝ ውድ ዳን ቲዩብ ተከታታዮች፣ እንደምን ሰነበታችሁ? ለዛሬ ይዤላችሁ የቀረብኩት ቪዲዮ ጀርመንኛን ለማጥናት የሚረዱ ቴክኒኮችን በተመለከተ ነው። እንዴት ጀርመንኛ ማጥናት እንችላለን ወይም የጀርመንኛ እውቀታችንን ማሻሻል እንችላለን በሚለው ዙሪያ ላይ ነው የምንነጋገረው ማለት ነው። እዚህ ጋር በተያያዘ ምንድን ነው መጀመሪያ እንደው መናገር የምፈልገው፣ እንደምንም ብለን ሁላችንም ቢሆን የመጀመሪያዎቹን ኮርሶች መውሰድ በጣም አስፈላጊ ነው የሚሆነው ማለት ነው። በጣም አስፈላጊ ነው የሚሆነው፣ ምክንያቱም በራሳችን ከዛ በኋላ የጀርመኛ እውቀታችን እያሳደግን ለመምጣት መሰረታዊ የሚባለውን ኮርስ ያው ማግኘት ይኖርብናል መጀመሪያ ማለት ነው። እንደምታውቀው ከ alphabet ኡ ጀምሮ ያው የእንግሊዝኛው alphabet አይደለም፣ ያው alphabet ኦቹ የእንግሊዝኛው ቢሆንም ይሄ Buchstabe ማለት ነው። ግን አነባበቡ እንደምታውቁት ከዛ ጀምሮ የተለያየ ነው እና ቢያንስ ትርጉሙ ገባንም አልገባንም፣ ፈጠን እያልን አነበብን፣ ቀስ እያልን ዝግ እያልን፣ ዞሮ ዞሮ ግን ቢያንስ ማንበብ የምንችልበት ነገር መኖር መቻል አለበት ማለት ነው። እንደምንም እስከ B1 ከደረስን፣ እስከ B1 ትምህርት ከደረስን ከዛ በኋላ በራስ ጥረት ራሱ በጣም ማሳደግ የምንችልባቸው ብዙ ቴክኒኮች ይኖራሉ ማለት ነው። በጣም ብዙ ማሳደግ የምንችልባቸው ቴክኒኮች ይኖራሉ። የመጀመሪያዎቹን ሂደቶችን በተመለከተ እንደምታውቁት ያው የመጀመሪያዎቹ ኮርስ ላይ እንደ eins፣ A2 የመሳሰሉት ላይ ቁጥርን በተመለከተ መቁጠር፣ ፊደል መቁጠር የሚሆን ቁጥር መቁጠር፣ ከዛም ጋር ተያይዞ ለምሳሌ አዎ መሰረታዊ ቃላቶችን Verb Deklaration ለምሳሌ ich gehe፣ du gehst፣ er, sie, es geht እያልን እየመጣ ነው ማለት ነው። እና verb ኦችን declare እንዴት እናደርጋለን የመሳሰሉት የሚሉትን መሰረታዊ ነገሮች ስለምናውቅ እነዚህን ኮርሶች እንደምንም ብለን መከታተል ከቻልን ከዛ በኋላ በራሳችን እያሳደግነው እንመጣለን ማለት ነው። እሱ ጋር በተመለከተ የተወሰኑ ነጥቦችን ለመነጋገር ነው። ከዛ በኋላ እንዴት እናሳድጋለን ሲባል አንደኛ መሰረታዊ አረፍተ ነገሮችን፣ ሙሉ አረፍተ ነገሮችን መሸምደድ። ለምንድን ነው ይሄ የሚረዳን? መሰረታዊ የሆኑትን መጀመሪያም ጀምሮ እየሸመደድን ብንመጣ ለምሳሌ ስምህ ማን ነው? ስሜ እከሌ ይባላል። ይሄ ነገር የሚሸጠው ስንት ነው? ዋጋው ይሄን ያክል ነው። ይሄ ባስ ወደዚህ ይሄዳል ወይ? ወይ ባሷ የምትነሳው ስንት ሰዓት ነው? ይሄ አሁን እለት ተዕለት የምንጠቀምበት ነው እና እነዚህን አረፍተ ነገሮች አሁን በየጊዜው ቁጭ እያልን መሰረታዊ የሚባሉ አረፍተ ነገሮችን ቁጭ ብለን ይዘን ከለመድናቸው ማለት ነው። ቅድም እንዳልኳችሁ ለምሳሌ በቃ ለምሳሌ was kostet das፣ ዋጋው ስንት ነው? ወይም ich heiße እከሌ እከሌ ከሚለው ጀምሮ አሁን ገና A1 ስንማር ጀምሮ ማለት A1 ጀምሮ መሰረታዊ የሆኑትን ነገር ከያዝን በማንኛውም ሰዓት አሁን ራሳችሁን አስተዋውቁ ብንባል አምስት አረፍተ ነገር ራሱ ሸምድደን ቢሆን ich heiße ስምኦን፣ ich komme aus Äthiopien፣ ich lerne Deutsch የመሳሰሉትን ነገሮች፣ ich bin ledig ለምሳሌ single ነኝ ለማለትም ከፈለጋችሁ ወይም ich bin verheiratet አግብቻለሁ ለማለትም ሌላም ሌላም ነገሮች ካሉ ወይም ለምሳሌ ልጆች አሉኝ ለማለትም ከፈለጋችሁ ich habe Kinder ወይም አንድ ልጅ አለኝ ከሆነም ich habe ein Kind። አሁን እነዚህን አረፍተ ነገሮች ቁጭ ቁጭ አድርጋችሁ ብትጽፉ በማንኛውም ሰዓት አሁን ራሳችሁን አስተዋውቁ ሲባል መደናገጥ አይኖርም ማለት ነው። ቢያንስ በመሰረታዊ ደረጃ ራሳችን ማስተዋወቅ እንችላለን ማለት ነው። ቢያንስ ደግሞ ወደ ሆነ ቦታ ለምሳሌ ባስ እየጠበቅን ባሷ ስንት ሰዓት ነው የምትመጣው ማለት ብንፈልግ እንደምንም ብለን Wann kommt der Bus ብንል አሁን ባሱን መች ነው የሚመጣው? አያችሁታ? ትንሽ የተወሰኑ መሰረታዊ አረፍተ ነገሮች ናቸው፣ ግን በዕለት ተዕለት ህይወታችን ላይ በጣም ይረዱናል። መርዳትን ብቻ ሳይሆን ደግሞ confidence ኣችንን ይገነቡታል ማለት ነው። Confidence ኣችንን ይገነቡታል። ስለዚህ ዝም ብላችሁ ቁጭ ብላችሁ አስባችሁ በአማርኛም ቢሆን ለምሳሌ አረፍተ ነገሮችን ከጻፍን በኋላ ከዛ ትርጉማቸውን መፈለግ እንችል ይሆናል። ወይ በደንብ ቋንቋን የሚረዳ ሰው ጋር እየጠየቅን ለምሳሌ ስሜን ለማስተዋወቅ ምንድን ነው የምለው እንትን እንትን አሀ፣ ሰው ለመጠየቅ እንዴት ነው አሀ እያልን ስንይዝና ዕለት ተዕለት ስንጠቀምባቸው ቀጣይ ለማጥናት ደግሞ confidence እየሰጠን ይመጣል ማለት ነው። አንደኛው ይሄ ነው። ሁለተኛው ደግሞ ከዚህ በፊትም በተደጋጋሚ ብየዋለሁኝ፣ የምትወዱት ነገር ጋር ማገናኘት ብዬ ያስቀመጥኩት ነገር አለ። ይህም ማለት ምንድን ነው? እንደው ቋንቋ ጥናትም ላይ አንዳንድ ጊዜ ቁጭ ብለን እግራችን ውሃ ውስጥ ነክረን ተጨናንቀን ምናምን የምናጠናው ነገር አይደለም ቋንቋ ማለት ነው። በተለይ እንዳልኳችሁ መሰረታዊ እንደው ማንበብ የመሳሰሉት የሚሉትን የተወሰነ ደረጃ ድረስ ከደረስን ከዛ በኋላ እለት እለት በምንፈልገውና በምንወደው ነገር ጋር እያያያዝን መማር የምንችልበት ሁኔታ አለ ማለት ነው። ይህም ለምሳሌ ከዚህ በፊትም እንዳልኩት ለምሳሌ አሁን ኬክ መጋገር የምትፈልጉ እና የምትወዱ ቢሆን አሁን ቅድም እንዳላችሁት ለምሳሌ Hobby እንትን ነው ብላችሁ ለማስተዋወቅም ለምሳሌ mein Hobby ist ብላችሁ እሱም ጋር አሁን ልትጨምሩ ትችላላችሁ። ለምሳሌ ኬክ መጋገር የሚለውን አንድ አረፍተ ነገር የያዛችሁ ማለት ነው። ከዛ በኋላ ግን ቁጭ ብላችሁ አሁን ለምሳሌ ዩቲዩብ ቪዲዮ ብታዩ በየጊዜው የሆነ ነገር እያመጣች ለምሳሌ ዱቄት እየጨመረች Mehl እንዲህ እንዲህ ሲባል ሀ ዱቄት Mehl ነው የሚባለው ማለት ነው። Mehl አሁን የምትወዱትን ነገር እየሰራችሁ ነው nebenbei እየተማራችሁ ያላችሁት። ከዛ ደግሞ እንደዚህ ዘይት አምጥታ ይሄን ያክል ዘይት ጨምራችሁ ምናምን ብላ Öl ስትል አሃ Öl ዘይት እንዲህ እንዲህ እያላችሁ ከዛ ደግሞ እንደዚህ Zitrone ጨምራችሁበት ምናምን ሲባል አሃ ሎሚ እያላችሁ ምክንያቱም እዛው የሚያደርጉትን ነገርም እያያችሁ ስለሆነ ያ ነገርም የምትወዱት ነገር ስለሆነ እሱ ጋር ስታያይዙት አይምሯችሁም ቶሎ አይረሳውም ማለት ነው። ብንረሳው ራሱ ሁለት ጊዜ ሶስት ጊዜ አራት ጊዜ እያየነው ስንመጣ የሆነ ሰዓት ላይ በደንብ እየለመድነው እንመጣለን ማለት ነው። እና ዩቲዩብን በጣም በአግባቡ መጠቀም ያስፈልጋል። በጣም በአግባቡ መጠቀም ያስፈልጋል። ብዙ አሉ በጀርመንኛም የተለያዩ Vokabel ም የሚያስተምሩ እንደው ከትምህርቱም ወጥታችሁ እንዳልኳችሁ ቅድም ስፖርትም የምትወዱ ካላችሁ አሁን I don't know ለምሳሌ ዮጋን ስፖርት እንሰራለን ማላችሁ ሌላም ማላችሁ በዛ ጉዳይ ላይ ዩቲዩብ ቪዲዮዎች አሉ በጀርመንኛ ያሉ ማለት ነው። እነሱን እያያችሁ ቋንቋውን በዛው ማዳበር ትችላላችሁ ማለት ነው። የምትወዱትን ነገር እያያችሁ የቃላትንም ደግሞ እየጨመራችሁ ትመጣላችሁ ማለት ነው። እሱ ጋር ተያይዞ ምንድን ነው አንደኛ እንደው በየጊዜው ሰዎችም ጋር ስንገናኝ ስለ hobby ም ስለምንም ስንጠየቅ በዛ ጉዳይ ላይ በጀርመኛ ብዙ ቪዲዮዎች እያየን ስለነበር ለማስረዳት አንቸገርም ማለት ነው። ለማስረዳት አንቸገርም። ሁለተኛ ደግሞ እንዳልኩት የጀርመንኛ ቃላቶችን በየጊዜው እየተማርን እንመጣለን ማለት ነው። ሁለት ይሄ ነው። ሶስት ደግሞ ምንድን ነው ሞባይላችንን ኮምፒውተራችንን በጀርመንኛ ወደ ጀርመንኛ መቀየር። በተለይ የተወሰነ ማን ነው ሞባይላችን ጋር የምንግባባ እስከሆነ ድረስ በቃ symbol ኦቹንም እናውቃቸዋለን። አሁን setting የትኛው ነው የመሳሰሉት የሚለው እና እነሱን በቀያየርነው ቁጥር በጀርመንኛ ለመጀመሪያ አካባቢ ትንሽ አስቸግረን ይሆናል። በተለይ ደግሞ ዋናውን ቦታ ላይ ቋንቋ የምንቀይርበት እንደሆነ ካየን አስፈላጊ እንኳን ሲሆን ቶሎ ወደ እንግሊዝኛም ቀይረን የምንፈልገውን አድርገን ወደ ጀርመንኛ መመለስ ስለምንችል ማለት ነው። እንደው ለምሳሌ setting መቀየር ፈልጌ እንግሊዝኛው ጠፋብኝ የምንል እንኳን ብንኖር ማለት ነው። እና እንደሱ ለማድረግ እንዲረዳን ብቻ ወደ ሞባይላችሁን በተለይ እንደው በዋናነት ከሞባይላችሁ ራሱ ብትጀምሩ ሞባይላችሁን አሁን በጀርመኛ ብታደርጉት እንዳልኩት ዝም ብላችሁ አሁን setting የሚለውን አይታችሁ ከታች Einstellung ሲል አሀ Einstellung ማለት setting ማለት ነው። በኋላ ኮምፒውተርም ላይ ሌላ ቦታም ላይ ሂዳችሁ ለምሳሌ Einstellung የሚል ነገር ስታዩ አሀ setting ማለት ነው እያላችሁ ትመጣላችሁ ማለት ነው። እና እንደዚህ ካሜራ የሚለውም ጋር ራሱ Kamera ብሎ ሲጽፍ አሀ ካሜራ በጀርመኛ እንደዚህ ነው የሚጻፈው ማለት ነው እያላችሁ በደንብ እሱንም ሳታስቡት nebenbei የምትማሩበት ነገር ነው የሚሆነው። ሁለተኛ እሱ ጋር ተያይዞ አሁን ወደፊት Ausbildung ምን የምታደርጉ ስትሉ ብዙ ነገር እንግዲህ ኮምፒውተር የሚሆን ሌላም ሌላም እንደምታውቁ በጀርመኛ ነው እና ቢያንስ መነሻውን ነገር already ከመጀመሪያው ጀምሮ እየለመዳችሁት መጥታችኋል ማለት ነው። እና እሱ ራሱ በጣም ወሳኝ ነገር ነው፣ ነገሮችን ወደ ጀርመኛ መመለስ ማለት ነው። ሶስተኛ እንዳልኳችሁ ይሄ ለአንዳንዶቻችሁ ሊሰራ ለአንዳንዶቻችሁ ላይሰራ ይችላል። ግን እንደው በጣም በፍጹም ፊልም የሚባል ነገር እንጠላለን የምትሉ እስካልሆነ ድረስ እኔ አሁን ለእኔ ለግል በጣም ከጠቀሙኝ ነገሮች አንዱ ፊልም ማየት ነው። ፊልም ማየት ነው። በጀርመንኛ ፊልም ስታዩ በጣም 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 ቀላል በማይባል መልኩ ቋንቋችሁን እያዳበራችሁ ትመጣላችሁ ማለት ነው። እሱንም በተመለከተ ምንድን ነው የማትወዱት አይነት ፊልም በማታውቁት ቋንቋ ሲሆን የበለጠ እንትን እያስቸገራችሁ ሊመጣ ይችል ይሆናል። ግን እንደው የምትወዱት አይነት ነገር ፊልም ሆኖ አስፈላጊ ከሆነ መጀመሪያ አካባቢ በእንግሊዝኛ subtitle ም እየጨመራችሁ ከታች እንደው በእንግሊዝኛም ትንሽ ታሪኩን ለመከታተል እያረጋችሁ ፊልም እያያችሁ ብታጠኑ ፊልም ብታዩ በጣም ይጠቅማችኋል ማለት ነው። ትንሽ ደግሞ የጀርመኛ ችሎታችሁ ትንሽ ከፍ ባለ ቁጥር የእንግሊዝኛውን subtitle እንደው አጥፍታችሁ የጀርመኛ subtitle ብታረጉት የሚናገሩትና ከታች እያነበባችሁ በደንብ የበለጠ ሙሉ concentration ጀርመንኛው ጋር ይሆናል ማለት ነው። እሱ አንድ ወሳኝ ወሳኝ ነገር ይሆናል ማለት ነው። በተለይ ደግሞ የምታያቸውን ፊልሞች Ausbildung ለማድረግ የምትፈልጉ ሰዎች፣ በተለይ እንደ ወደ ትምህርቱ ለመግባት የምትፈልጉ ሰዎች እናንተ ጋር የተያያዙ ፊልሞችን ብታዩ፣ ለምሳሌ አሁን የጀርመን መን ነው፣ ለምሳሌ ወደ ሕክምናው ዙሪያ ለመሄድ የምትፈልጉ ሰዎች እነ ዶክተር ሃውስ፣ ሌሎችም በብዛት አሁን ሆስፒታል ውስጥ የተሰሩ ፊልሞች አሉ አይደለ? እነሱን አሁን ብታዩ በየጊዜው ከጋዋን ጀምሮ ጋዋን ምንድን ነው፣ መርፌ ምንድን ነው፣ የህመምተኛ አልጋው ምንድን ነው የሚባለው፣ እንደዚህ ትንፋሽ መስጠት ምንድን ነው የሚባለው፣ አሁን ትንፋሻቸው ጸጥ ሲል በእጃቸው ልባቸውን እየመቱ ለማስተንፈስ የሚሞክሩት ነው። እንዲህ እንዲህ የሚለውን ዝም ብላችሁ Spaß እያደረጋችሁ ፊልም እያያችሁ nebenbei የምትማሩት ነገር ይሆናል ማለት ነው። ምክንያቱም ይሄን በየ Vokabel ደብተር ላይ ቁጭ ብሎ ምናምን በብዛት አታገኙትም። Special እንደው የሕክምና ቃላት ብላችሁ ፈልጋችሁ ካልሆነ ማለት ነው። እና እሱን ብታደርጉ ልክ Praktikum ስታደርጉ ወይም ደግሞ አዎ Ausbildung ስትጀምሩ ይሁን Praktikum ስታደርጉ እንደው ምንም ነገር የማታውቁት ነገር ውስጥ የምትገቡ አይደለም የሚሆነው ማለት ነው። ብዙ የምታውቋቸው መሰረታዊ ነገሮች ይኖራሉ ማለት ነው። እና ይሄኛውንም በጣም በጣም ከግምት ውስጥ ማስገባት ያስፈልጋል ማለት ነው። እንዳልኳችሁ ለእኔ በጣም ጠቅሞኛል። ለእኔ በጣም ጠቅሞኛል። የማያቸው ፊልሞች ጋር በተያያዘ ሌላ እንደው ቋንቋ ስማር እዚህ ቦታ ተምሬው ወይም ትምህርት ቤት እዚህ ተምሬው የማላቸውን ብዙ ቋንቋዎች አሁን ፊልም፣ ቴሌቪዥን በምናይበት ሰዓት የምንማራቸው ብዙ ይኖራሉ ማለት ነው። አንድም እንግዲህ አንደኛው tip ይሄ ነው። ሌላ ደግሞ ያ ማንበብ ነው። ሌላ እንደው ልነግራቸው የምፈልገው ነገር ማንበብ ስል ምንድን ነው? አንዳንድ ጊዜ ቃላቶቹን ዝም ብለን እናውቃቸውና ግን በንባብ የማናውቃቸው ብዙ ቃላቶች ይኖራሉ ማለት ነው። እንደው ከትንሾቹ ጀምሮ ለምሳሌ alles klar እንላለና እስኪ alles klar ጻፉ የሚለውን ጻፉት ቢባል በተለይ አዲስ ለመጣ ነው እንደው klar ብለን ስንጽፍ KLA ብለን R እንዳለ ራሱ አናውቀውም። ምክንያቱም klar ስለማንል R ን ስለማናነባት ማለት ነው። ወይም normalerweise እንላለን፣ ግን normalerweise ብለን ለምሳሌ ሲጻፍ ስናየው አሃ normalerweise ነው የምንለው ማለት ነው፣ R አለች ማለት ነው የሚለውም ነገር የሚመጣልን እንዲሁ ስናነበው ነው ማለት ነው። ዝም ብለን እንደ ቁጭ ብለን አሁንም እንዳልኳችሁ ማንበብም ሲባል እንደው ስራዬ ብሎ ረጅም ሰዓት ቁጭ ብሎ ምናምን ላይሆን ይችላል። እንደው ባስ ውስጥ ስትገቡም ባስም ጋር የተለጠፈ ካለ አንዳንድ ጊዜ ወይ ሐኪም ቤት ሄዳችሁም መጽሔቶች የተለያዩ ቁጭ የሚሉ አሉ የመሳሰሉት አይደለ? እሱም ብድግ አድርጋችሁ ስታዩ የመሳሰሉት ማለት ነው። እና ከዛ አንጻር እናንተ እንደ ግል Spaß የሚያደርጋችሁን ነገር ፈልጋችሁ እዛ ጋር ሲሆን በተለይ በቃ ነገሩ የማወቁም ጉጉት ስለሚኖራችሁ ማለት ነው። የማወቁም ጉጉት ስለሚኖራችሁ በደንብ እየደጋገማችሁ ታዩታላችሁ። ቅድም እንዳልኳችሁ ምን ልበል፣ ለምሳሌ አንድ ሰው ለምሳሌ Zitronen ከሆነ ጋግራለሁ ቢል በሎሚ ምናምን ተደርጎ የሚሰራ ኬክ በደንብ እያንዳንዱ pause እያደረገም ቢሆን ምንድን ነው ያስገባቸው፣ አሁን ምን አለች የሚለው መከታተል ይኖርበታል ማለት ነው። በጀርመኛ ላድርገው ካለና ምክንያቱም እንደው ዝም ብሎ አዳምጦ ወጣ ማለት ሳይሆን እሱን ነገር መልሶ መስራት ይፈልጋል። ስለዚህ ሲያዳምጥ እያንዳንዱ ነገር ስራዬ ብሎ ይከታተለዋል ማለት ነው። ይሄ በጣም ወሳኝ ነገር ነው። እንደው ምንም ነገር ለመማር ከፍላጎታችሁ ጋር ማገናኘቱ በጣም ወሳኝ ነገር ነው ብዬ አስባለሁ። ሌላ ጀርመኛ ተናጋሪዎች ጋር ግንኙነት መፍጠር ነው። ይሄ ምንም ያው ግልጽ እና ግልጽ የሆነ ነገር ነው። ጀርመኛ ተናጋሪዎች ጋር እስከተገናኘን ድረስ ያው በጀርመኛ ማውራት ግድ ይለናል። እየሰባበርንም ቢሆን የመሳሰሉት ማለት ነው። ግን ያው ጀርመኖቹ ጋር ስንውል በጣም በቀላሉ ቋንቋውን ለመናገር በጣም ይረዳናል ማለት ነው። እና እኔ እንደውም ትዝ ይለኛል አንድ ማውቀው ልጅ ነበረ። እኔ ስመጣ አካባቢ አብሮ የነበረ እና ቶሎ ንግግር ቶሎ ነው ከብዙዎቻችን ቀድሞ የጀመረው ማለት ነው። ምክንያቱም በቃ ቶሎ ነጮቹም ጋር ማነው ጀርመኖቹም ጋር ይውላል፣ አብሮ እነሱ ጋር እየሄደ ኳስ ይጫወታል፣ የመሳሰሉት የመሳሰሉት ማለት ነው። እና ንግግር ላይ ቀደም ብሎ መናገር ጀምሯል ከሁላችንም በላይ ቀድሞ ማለት ነው። እነሱ ጋር አብሮ ስለሚውል። ሌሎቻችን ደግሞ ባይሆን ደግሞ እንደው በብዛት አሁን Grammatik ኡን የመሳሰሉት እያነበብን ምናምን የቆየው ደግሞ እስኪ ጻፉ ሲባል ደግሞ የተሻለ ነገር እንጽፍ ነበር። ንግግር ላይ ግን ደግሞ ወደኋላ የሚሆንበት ነገር ነበረ። እና ዞሮ ዞሮ ግን ባጭሩ ያው ግንኙነታችንን ማስተካከል ነው። እና አሁን የጠራኋቸውን ነገሮች ምናልባት ሁላችንም ሁሉንም ለማሳካት ይቸግረን ይሆናል። የተወሰነው ወይ ትምህርት ቤትም ስላልገባ ወይ በአካባቢያችን ሌላም ሆኖ ወይ ስራም ስላልጀመርን እንደዚህ ጀርመኖቹ ጋር አብሮ ተገናኝቶ ምን ብሎ ለሚለው ቅርብ ላንሆን እንችል ይሆናል። ነገር ግን ደግሞ ፊልም ልናይ እንችላለን። ቅድም እንዳልኳችሁ ዩቲዩብ ቪዲዮዎችን ስራ ብለን ቁጭ ብለን ልንከታተል እንችላለን። የመሳሰሉት ማለት ነው። ኮምፒውተር ነክ የምትወዱ ነገር ሰዎች ደግሞ እንዳልኩት ቅድም ለምሳሌ ኮምፒውተራችሁን በጀርመንኛ ማድረግ ብትችሉ፣ በተለይ የተወሰነ basic ጀርመኛውን ከቻላችሁ በኋላ ማለት ነው። ከዛ በኋላ በደንብ እየተማራችሁበት ትመጣላችሁ። ልክ ነገ ወደ ትምህርት ቤት ስትገቡ፣ ወደ Ausbildung ስትገቡ፣ ወይ ስራ ቦታም ላይ ምናልባት ኮምፒውተር ጋር የሚነካካ የተያያዘ ነገር ካለ እንደው እንዳልኳችሁ አሁን በቃ እያንዳንዱን ነገር save በጀርመኛ ምንድን ነበር፣ ኮፒ በጀርመኛ ምንድን ነበር፣ paste በጀርመኛ ምንድን ነበር እያላችሁ አትቸገሩም ማለት ነው። መጀመሪያውኑ እዛው እቤታችሁ ቁጭ ብላችሁ ማንም ቶሎ ፍጠኑ ዘገያችሁ የሚላችሁ የለም። ቀስ ብላችሁ ስለሆነ ጉግል እያደረጋችሁ ቢሆን ምናምን kopieren፣ kopieren ማለት ኮፒ ማለት ነው። Einfügen፣ einfügen ማለት paste ማለት ነው። እንዲህ እያላችሁ ማለት ነው። Speichern፣ speichern ማለት save ማለት ነው። Löschen፣ löschen ማለት ደግሞ delete ማለት ነው። አያችሁታ? እንደሱ እያላችሁ አሁንም የምትወዱት ነገር ጋር አገናኝታችሁ በቀላሉ ቋንቋ ልትማሩበት ትችላላችሁ ማለት ነው። እንጂ እንደዚህ ትምህርት በመሰረታዊነት እንደው ትንሽ ቀለል አድርገን በ system ና በዘዴ ብዙ ልንማር የምንችልበትን ነገር መፍጠር ያስፈልጋል። እንደው እንደ መነሻ ያክል የተወሰኑ ነጥቦችን አነሳሁ እንጂ ሁላችሁም የየራሳችሁን ያጠናን ዘዴ ይኖራችኋል። ግን እኔን ሲጠቅሙኝ የነበሩትን እንደው ላንሳላችሁ ብዬ ነው። መጀመሪያ አካባቢ ግን ትንሽ እስክንለምድ ድረስ ብዙ ነገሮች ያስቸግራሉ። ያስቸግራሉ ሳይሆን አንዳንድ ጊዜ ሊያበሳጫችሁም ይችላል። እውነቱን ለመናገር እኔ አሁን ሀገር ቤት በጣም እወዳቸው የነበሩ ፊልሞችን ራሱ እዛ ሀገር መጥቶ በቲቪ ነበር። እንደውም በሰዓቱ እንጂ በቀላሉ በዩቲዩብም በምንም እንትን አንልም ነበር። በቲቪም ወይም ካሴት፣ የድሮ ካሴት በዲቪዲ ምናምን እያመጣን እናይ ነበር። እና በጀርመንኛ ሲሆን ምንም በቃ ብዙ part ሳንረዳው ነው የሚያልፈው ማለት ነው። ወይ subtitle በእንግሊዝኛ ካለ በእንግሊዝኛውንም እያየን ምን እያልን ግን ሳናስበው ጆሯችን ይለምደዋል ቋንቋውን፣ ሰላምታ ሲለዋወጡም ምን ሲሉም የመሳሰሉት ያለውን ነገር ማለት ነው። እንደዛ እያደረግን እየለመድነው እንመጣለን። ዞሮ ዞሮ ያው ይሄ የረጅም ጊዜ ሂደት ነው ቋንቋ ትምህርት ማለት። በተለይ ደግሞ በደንብ እያሳደገን እንምጣ እስካልን ድረስ በማንኛውም ሰዓት ትምህርት ላይ ነው ልንሆን የምንችለው ማለት ነው። እኔ እስካሁን ድረስ እየተማርኩ ነው ያለሁት በተለያየ መልኩ ማለት ነው። ቅድም እንዳልኳችሁ አሁን የቋንቋ ትምህርት ክፍለ ጊዜ ነው ብዬ ወይም የቋንቋ መጽሐፍ አንስቼ ቁጭ ብዬ በማንበብ ሳይሆን በምንም ነገር ላይ የሆነ ነገር interest ሲያደርገን በዛ ዙሪያ ስናነብ የማናውቃቸው ቃላቶች ይኖራሉ። በዛ ቃላትን ደግሞ ያው በእንግሊዝኛም ይሁን በምን አይተን ወይም ከቃሉን በጀርመኛ ራሱ እንትን ማለት እንትን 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 ብለው ሲተነትኑት አሀ ብለን እየተማርን እንመጣለን ማለት ነው። እና ብዙ ነገር ያው ሲያጋጥመን እዛው ከፊት ከፊት እየተማርናቸው የምንመጣቸው ብዙ ቃላቶች ይኖራሉ። ቅድም እንዳልኩት ነው። ከእንትን ጀምሮ ነገ አሁን የፀሐይ ግርዶሽ ቢኖር በየዜናው የፀሐይ ግርዶሽ እንዲህ ብሎ እንዲህ ብሎ እንዲህ ብሎ ሲባል Sonnenfinsternis፣ Sonnenfinsternis ሲሉ አሀ Sonnenfinsternis ማለት የፀሐይ ግርዶሽ ማለት ነው። አንድ ቃል ተማርን ማለት ነው እንጂ አሁን ይሄም በመሰረታዊነት ቁጭ ብለን dictionary ይዘን የምንማረው አይደለም የሚሆነው ማለት ነው። At least በዋናነት እና በዛ አይነት መልኩ ቀስ እያልን መማር እንችላለን። በአጭሩ ግን ዝም ብላችሁ የዕለት ውሏችሁን ጠዋት ከእንቅልፍ ስትነሱ እስከምትተኙት ሰዓት ያለውን ነገር እዩትና በተለይ በቋሚ Ausbildung ም ላይ ሌላም ትምህርት ላይም የሌላችሁ ሰዎች ወይም ማለት ቋንቋ ትምህርት ቤት ያልገባችሁ ሰዎች እንደው ቋንቋ ለማወቅ የሚረዳኝ ምን አይነት ነገሮችን በቀኔ ውስጥ አደርጋለሁ ብላችሁ ራሳችሁ ጋር ተነጋገሩ። ይሄን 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 እያረኩ ነው የምትሏቸው ብዙ ነገሮች ካሉ እሰየው፣ ቀጥሉበት። ግን እውነቱን ለመናገር ምንም እያረኩ አይደለም የሚል ከሆነ እውነተኛ መልሳችሁ ቢያንስ እሱ ጋር ማስተካከል ግድ ይለናል ማለት ነው። እንዳልኳችሁ ጥቅሙ ለራሳችን ነው። በብዙ ሁኔታ ራሳችንን ችለን እንኑር ካልን እንደው የስራ የትምህርት የምትሉትን ብትተው ከዚህ በፊት በተደጋጋሚ እንደተናገርኩት የራስን ሀሳብን መግለጽ፣ አዎ ነገ በምንም ይሁን በምን ሐኪም ቤት ሄዳችሁ ራሳችሁን ችላችሁ መነጋገር መቻል፣ የቤት አከራዮቻችሁ ጋር ቢመጡ፣ እንደው ድንገት ፖሊስ ጋር የሚሆን ነገር ቢኖር፣ በህግ ጉዳይ ላይ ጠበቃም ብትሉ፣ በማንኛውም ነገር ላይ ቢያንስ መሰረታዊ የሆኑ ነገሮችን ራስን ችሎ መነጋገር መቻል ማለት በጣም ቀላል ነገር አይደለም። እና ሁላችንም ቢሆን በአጭር ጊዜ የተማርኩት ምናምን የሚላችሁ ቢኖር ይሄ ውሸት ነው፣ ውሸት ነው። ቅድም እንዳልኳችሁ መሰረታዊ የሆነውን ከሆነ even በሳምንት ውስጥ ራሱ ብዙ ነገር ትማራላችሁ። እንዳልኳችሁ ስራዬ ብላችሁ አሁን 20 አረፍተ ነገር ብትጽፉና እነዛን 20 አረፍተ ነገር ብትሸመድዱ፣ አንድ ራስን ስለማስተዋወቅ አንድ አምስት አረፍተ ነገር ስሜ እከሌ ይባላል፣ የመጣሁት እስከዚህ ነው ምናምን የሚባለውን ከነ አነባበቡ በደንብ በአማርኛም ከታች አስፈላጊ ከሆነ ጽፋችሁ ብትደጋግሙት አንድ ጊዜ እሱን ነገር አወቃችሁት ማለት ነው። ሌላም እንዲህ እንዲህ እያደረጋችሁ የተወሰነ አረፍተ ነገር ትሰበስቡ ይሆናል። ግን እንደው ራስን ችሎ በተለያየ ሁኔታ ላይ ለመነጋገር የመሳሰሉት ለማድረግ ያው ብዙ ጊዜ እና ሂደት የሚያስፈልገው ነገር ነው ማለት ነው። እንግዲህ እስኪ ለዛሬ ይዤላችሁ የቀረብኩት ይሄ ነው። ምናልባት ሀሳብ አስተያየት ካላችሁ comment ላይ አቅርቡልኝ። በቅርቡ የተለመደውን በ live እየተገናኘን B1 ላይ ትምህርታችንን እንቀጥላለን ማለት ነው። ሰላም ሁኑ።